ሰላም፣ እንዴት ናችሁ? ውድ የአዎንታዊ አመለካከት ለስኬት ቻናል አባላት፣ ሁላችሁንም ስላገኘኋችሁ እጅግ በጣም ደስ ብሎኛል። ጽኑ ቃል ስንታየው ነኝ ከአዳማ ኢትዮጵያ። So በ personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም ዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። በአርአያነት፣ በማማከርና በማሰልጠን ማለት ነው። እንግዲህ ዛሬ በሌላ የስልጠና ርዕስ ደግሞ በድጋሚ ተገናኝተናል ማለት ነው። እንግዲህ በዚህ week discuss የምናደርግበት የ training ኣችን ርዕስ ውብ ህይወት ወይ ደግሞ beautiful life የሚል ይሆናል ማለት ነው። እና ከርዕሱ ጀምሮ የሆነ attractive የሆነ ነገር እንዳለው I feel it። ምክንያቱም ሁላችንም በህይወት ቆንጆ ነገርን፣ ስኬትን፣ ማሸነፍን፣ especially ደግሞ ውብ የሆነ ነገርን አይደል we need፣ በጣም ያስፈልገናል አይነት ነገር እና so እሱ ከሆነ ታዲያ ወደ ስምንት የሚጠጉ step ኦች አሉ ምንን ለመኖር የሚያስችሉ፣ which is ውብ ህይወትን ለመኖር የሚያስችሉ። ውብ ህይወት ሲባል እንግዲህ ያው ስልጠናው መሀልም ስለሚነሳ discuss እናደርጋለን። የእሱም የየራሳችን definition የተለያየ ስለሆነ ግን by default ማንም ይሄ ደስተኛ ያልሆነበትን፣ ውብ እንግዲህ ውብ የውብ ተቃራኒ ምን እንደሆነ ባላውቅም ብቻ ቆንጆ ያልሆነ፣ satisfy የማይሆንበትን፣ ትግል የሞላበትን ህይወት ማንም ሰው መኖር አይፈልግም። ስለዚህ ታዲያ ውብ የሚባለውን ህይወት ለመኖር ምንድነው ከኔ የሚጠበቀው የሚሉትን የተወሰኑ step ኦችን እናያለን። ዛሬ የመጀመሪያውን ነው የምናየው። የመጀመሪያው step ምን ይላል? Find yourself ይላል። በቃ ራስህን ፈልጎ ከማግኘት ነው ውብ ህይወትን መኖር የሚጀምረው ወይ ደግሞ ውብ ህይወትን achieve ለማድረግ ጉዞ የምንጀምረው። ራስን ፈልጎ ማግኘት ሲባል እንግዲህ ሁላችንም የተለያየ ስሪት ነው ያለን። እንኳን beyond ሌሎች ነገሮቻችን ይቅርና እንግዲህ እዚህ ሁሉ የዓለም ህዝብ የእጅ አሻራ አይደል anything ብዙ ነገሮች የአይን እንትናችን አሻራችን anything ብዙ ነገራችን አይመሳሰልም። በቃ እና ለምንድን ነው ካልን የተለያየ ስሪት ነው ያለን። ወደዚህ ምድርም exist ስናደርግ ተመሳሳይ ነገር እንድናደርግ፣ ተመሳሳይ ነገር እንድንሰራ፣ ተመሳሳይ performance እንዲኖረን፣ ተመሳሳይ አቅም እንዲኖረን ምናምን አይደለም። የተለያየን ተደርገን ነው ምንያልነው የተሰራ ነው። ስለዚህ የመጀመሪያው ስራ በብዙ ነገር የተሸፈነውን ማንነት ፈልጎ ማውጣት ነው። አሁን በብዙ ነገር ስላችሁ በጣም በብዙ ነገር real የሆነው ማንነታችን ተሸፍኗል። ትክክለኛ በቃ ጽኑ ሲባል ጽኑ ማለት እንዲህ እንዲህ ናት እኮ አይደል? Something የተቀመጠ ነገር አለ። So ያንን ነው apply ላደርግ ወደዚህ ምድር የመጣሁት፣ ድንገት አይደለም የተፈጠርኩት ምናምን ማለት ነው። ይሄ ምን ማለት መሰላችሁ? ለምሳሌ አንድ ሰው እንጨት እየጠረበ ምናምን ከዛ ደስ ሲል ድንገት እንጨት እየጠረብኩ ጠረጴዛ ሆነ እንደማለት ነው። እና እንደዚህ የሚባል ነገር የለም። ታስበን የመጣ ነው። So ግን ደግሞ through process በሁኔታዎች ያ ወርቅ የሆነው ማንነታችን ምን ብሏል? ተሸፍኗል። የባንኮክን ምንድነው እንትን አላቸው አይደል? ታይላንድ ባንኮክ ላይ ትልቅ ለረጅም ዓመት የሚያመልኩት የወርቅ which is የሸክላ ጣዖት ነበራቸው እና በጣም የሚገርመኝ ታሪክ ነው። እና ይህንን የሸክላ ጣዖት ለረጅም ዓመት ምን ያደርጉ ነበር? እየሰገዱ ያመልኩት ነበረ። እና so ትልቅ ቦታ አላቸው፣ ትልቅ respect አላቸው አይደል? Connected ናቸው አይነት ነገር። እና እንደ አጋጣሚ ሆኖ ያው መንግስት የሆነ አዋጅ አስነሳ። ይሄ ሸክላ ከዚህ መነሳት አለበት፣ ምክንያቱም እዚህ ጋር የታለመ ልማት አለ አይነት ነገር፣ መንገድ ሊወጣ ነው አይነት ነገር ተባለ። በጣም ብዙ ሰው አዘነ። ከዛ ግን ግዴታ ስለሆነ መነሳት ተጀመረ። ከዛ በክሬን ተደርጎ move ሊደረግ ሲል በጣም በሚገርማችሁ ሁኔታ crack ማድረግ ጀመረ። ምኑ? ሸክላው ማለት ነው። እና በጣም ብዙ ሰዎች በጣም አዘኑ። ማለት በቃ ለዘመናት እንግዲህ energy ያቸው፣ እምነታቸው፣ anything እና በቃ ሊፈርስ ነው አይነት ነገር ምናምን እያሉ እያሰቡ ከዛ እንደውም በየመሀል የሆኑ ሸክላዎች ዱብ ዱብ ማለት ጀመሩ ከየመሀል እየተፈነቀሉ። እና ግን ያኔ ብዙ ሰዎች ያዩትን ነገር ማመን አልቻሉም ነበረ። ምንድነው happen ያደረገው? ያ ሸክላ crack ማድረግ ሲጀምር ውስጡ በጣም ሂውጅ የሆነ ወርቅ አለ። እና እንዳለ ሙሉ ሸክላው እየፈረሰ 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 ሲወድቅ ውስጡ ሙሉ ያ የቆመው ትልቁ የሚያመልኩት ታይላንድ ባንኮክ ላይ ያለው ትልቁ የሸክላ ጣዖት የወርቅ ጣዖት ሆነ ማለት ነው። አሁን ይሄ አስማት አይደለም ምናምን ይሄ ወይ ደግሞ ያ ነገር እንትን ተቀይሮ ነው ልላችሁ ምናምን አይደለም፣ እሱ ሌላ ጉዳይ ነው። ግን ምንድነው happen ያደረገው መሰላችሁ? ከሆነ አመት በፊት እንደ አጋጣሚ ሆኖ እዛ አካባቢ ጦርነት ምናምን ምናምን ሲነሳ እንግዲህ አባቶች እዛ ትልልቅ ሰዎች ምናምን ይሄ ነገር ወርቅ ከሆነ እንዳይሰረቅ ምናምን ብለው ምን ብለውት ነበር? በሸክላ ሸፍነውት ነበር። እና ያ ነው happen ያደረገው። ከዘመናት በኋላ ሲያንቀሳቅሱት ምን ማድረግ ጀመረ? Just crack አድርጎ ትክክለኛ ወርቅ የሆነው ማንነቱ ወጣ። አሁን ላይ እንግዲህ ታይላንድን በጣም ብዙዎቻችን wish የምናደርጋት ሀገር ናት አይደል? ሄደን ባየናት በጎበኘናት የምንል የቱሪስት መስህብ ያላት፣ እንግዲህ ዓለም ላይ ከሚጎበኙ ትልልቅ ቦታዎች ውስጥ አንዷ ናት ማለት ነው። እና so ግን ከዚህ ታሪክ ጀርባ ያለው ታሪክ ደግሞ በጣም እኛን ብዙ ነገር ያስተምረናል፣ ብዙ lesson እንድንወስድ ያደርገናል ማለት ነው። እኛም by the way ወርቅ አለን፣ እንደውም በጣም እጅግ በጣም ውብ የሆነ፣ ግን አንዳንዶቹ በፍቅር እኮ ነው አይደል ያንን ወርቅ በሸክላ ሲሸፍኑት፣ የምሬን ነው፣ ወርቅነቱ እንዳያበራ አይደለም፣ እየጠበቁት መስሏቸው ነው፣ እንዳይሰረቅ እንዳይዘረፍ care ያደረጉት መስሏቸው ነው። ስለዚህ እኛም ምናልባት በሸክላ የሸፈኑን ሰዎች ስለሚጠሉን አይደለም፣ care እያደረግን ምናልባት ቤተሰብ ሊሆን ይችላል እኮ በሸክላ ያ ወርቅ የሆነ ማንነታችን አይ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ብሎ በሸክላ የሸፈነን ምናልባት ማህበረሰቡ ሊሆን ይችላል፣ ምናልባት social media፣ በክፋት ግን አይደለም። አሁን ልክ አይደለም እያልኩ አይደለም፣ በፍቅር ነው ያደረጉት። ግን ደግሞ ወርቃችንን already ምን ብለውታል? ቀብረውታል። ስለዚህ ብዙ ሰው ምን ትፈልጋለህ ሲባል አያውቅም። ምንድነው የምትወደው ሲባል አያውቅም። ምንድነው passion ሲባል አያውቅም። ምን ትጠላለህ አያውቅም። ምን ላይ interest ነህ አያውቅም። ምንድነው ደስ ብሎ የምታደርገው? ብዙ ሰው ጥያቄ ምንድነው የምትፈራው ስትሉት ራሱ ብዙ ሰው እኔ እንጃ አይነት ነገር ነው የሚለው። Specific አድርጎ ይሄ ነኝ እኔ ይሄ ነኝ አይልም። ውጪ ባለው በሸክላው ምን ብሏል ብቻ ተሸፍኗል ማለት ነው። ስለዚህ የመጀመሪያው ውብ ህይወት ለመኖር የሚረዳን ቴክኒክ ይሄ በሸክላ የተሸፈነው ማንነታችንን literally ፈልፍለን ማለት ነው ማውጣት መቻል አለብን። ወርቅ የሆነ ማንነታችንን ማውጣት መቻል አለብን። ለዚህ የሚረዳን step የመጀመሪያው silence time ነው። አሁን silence time ሲባል በጣም odd የሆነ ነገር ነው ብዙ ሰው የሚያደርገው። ማለት ለጓደኞቹ ጊዜ ይሰጣል፣ ለፍቅረኛው፣ ለሚስቱ፣ ለልጆቹ፣ ለስራው፣ ለገንዘብ ምናምን anything ጊዜ ይሰጣል። ግን ይሄ እሱ ጋር ያለውን real ማንነቱን ስብዕናውን ለማውጣት ግን ራሱን ጸጥ ብሎ የማዳመጫ ጊዜ የለውም። ስለዚህ silence time መውሰድ ያስፈልጋል። እኔ ማን ነኝ የሚለውን ጥያቄ ሰው ካልመለሰ በህይወት ደህና አይደለም ማለት ነው። በቃ ስለዚህ ሰው ደህና ለመሆን እኔ ይሄ ነኝ ማለት አለበት። እና so silence time ኦችን መጠቀም፣ የተለያዩ እንዳልኳችሁ ሴሚናሮችን፣ ሴሚናር ብቻውን ደግሞ በቂ አይደለም። የሆነ ጊዜ ገብተን የወሰድናቸው motivation ኦች ያው ያስነሱናል፣ process ውስጥ ያስገቡናል እንጂ አያስቀጥሉም። እና በፓኬጅ መልክ ቀጣይነት ያላቸው ለአንድ ዓመት፣ ለ2 ዓመት፣ ለ3 ዓመት የሚሰጡ ስልጠናዎችን፣ ኮርሶችን፣ የተለያዩ ትምህርቶችንም ጭምር ኦንላይንም በአካልም መውሰዱ ደግሞ የተሻለ guided እንድንሆን ያደርገናል ማለት ነው። እንዴትም ብላችሁ ግን ራስን ፈልጎ ማግኘት that's mandatory ማለት ነው። So የመጀመሪያው step ይህንን ይመስላል። ውብ ህይወት ለመኖር የመጀመሪያው process find yourself፣ ራስን ፈልገህ አግኝ፣ passion ህን፣ ደስታህን፣ ፍቅርህን፣ ሞራል ኖሮ የምትሰራውን ነገር፣ አንተ ማን እንደሆንክ ራሱ unique የሆነው personality ን ፈልገህ አግኝ ነው የዛሬ መልእክታችን። ሁላችሁም እስከ መጨረሻው ቪዲዮ ያያችሁ ሰዎች ከልብ አመሰግናለሁኝ። Like፣ comment እያደረጋችሁ ያበረታታችሁኝም ስላለ thank so much። መልካም ቀን፣ የስኬት ቀን ይሁንላችሁ። Bye bye።